አለመመልከት፣ አላህን አለመፍራት፣ ሶብር ማጣት፣ ጥቅም አሳዳጅነት። ወይ እሷ ከሱ ጥቅም ፈልጋ ከሆነ ወይ እሱ ከሷ የሆነ የፈለገው ጥቅም ካለ ያ አልሳካለት ካለ እሷ ምንም አይደለችም። መጀመሪያ እሷን የፈለጋት ለኑሮ ሳይሆን ለሌላ ነበር። ያገባው ብሯን ነው። ብሯ ሲንሸራተት ይሄዳል። ያገባችው ብሩን ነው። ብሩ ማግኘት የማትችል ከሆነ እሱ እኮ አትወደው፣ ልቧ ውስጥ እኮ የለም ያለው እኮ ሌላ ነው። ላዩ ላይ ያለውን ነበር የፈለገችው። ጥቅመኛ መሆን የለብንም። አላህን እንፍራ። ባሎችም ጥቅም አሳዳጅ አትሁኑ። የአላህ ወንዶች ወላሂ እተቁላህ፣ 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 እተቁላህ። እንደው እሴት ላይ ያለን ገንዘብ ሴት አሁን አገባሻለሁ አልካት፣ አገባሻለሁ አልካት፣ ለፍታ ለፍታ 5 ዓመት 6 ዓመት የለፋችበትን በአንተ account ታስገባዋለች። ቶሎ ነው የምትሰጠው ልቧን። ይህንን ደካማ ጎን ተጠቅመህ አደጋ እንዳታደርስ። አንቺም ወንድን ልጅ ማጥመድ ይችልበታለሁ። አዎ፣ إن كيدكن عظيم፣ ወጥመዳችሁ ከባድ ነው። የእናንተን እንትን እናንተ የቆለፋችሁትን ማንም አይከፍተው እራሳችሁ እንጂ። እናንተም አላህን ፍሩ። አንተም አላህን ፍራ፣ አንቺም አላህን ፍሪ። እኔም አላህን ልፍራ፣ ባለቤቴም አላህን ትፍራ። አላህን መፍራት የሚባል ነገር መካከል ላይ ካገናኘን የሚያናድድ ነገር እንኳ በሚከሰትበት ሰዓት ረጋ እንላለን፣ እናዳምጣለን። እህ በል፣ አዳምጣት፣ ጊዜ ስጣት። ምንድን ነው በል፣ ደግሞ አንቺን አትበል። አንዳንዱ ሰው ብዙ ጊዜ ልንገራችሁ፣ እትዳር ላይ የሚቀያይር ሰው አለ። ዛሬ አገባ፣ ነገ ፈታ፣ ተነገ ወዲያ አገባ፣ ከዛ ፈታ፣ አሁንም አገባ፣ ከዛ ፈታ። ተጓዥ ነው፣ የጉዞ ሰው ነው ይሄ። ሁልጊዜ ምንም ፍላጎቱ ምን እንደሆነ እሱም አያውቀው። ሁልጊዜ እንደሄደ ነው። መንሃጅም ላይ እንደዚህ ነው። ትዳሩ ላይ እንደዚህ የሚወድቅ ሰው እንትኑም ላይ መንሃጅ ላይ ራሱ እንደዚህ ነው። አቋም የለውም። ብዙ ጊዜ ይገናኛል ነው የምላችሁ፣ ሁሉንም አይደለም። ኑሮ ላይ ተንሸራታች የሆነ ሰው መንሃጅም ላይ ይንሸራተታል። ለምን? ወኔ የለውም። የሆነ ነገር ቆራጥ ሆኖ በቃ መጀመሪያ ሲገባ እንደ መንሃጅ ነው ትዳርህ፣ አረጋግጠህ ግባ። ቅያት የተባለው የተፈቀደልህም ለዚህ ነው። አጅነብይ ማየት እኮ አይፈቀድም ነበር። ለምን ተፈቀደልህ? ኋላ ሌላ ትዝ ሌላ እንዳይመጣብህ። ውይ ጸይም ናትና እኔ ቀይ መስላኝ እኮ አንተዬ፣ እኔ ቀይ መስላኝ ነበረ። አብሮ አንድ ወር ከቆየ በኋላ፣ አንድ ዓመት ከቆየ በኋላ እናቱ ትመስለዋለች። እንደገና ትልቅ ሴት ትሆንበታለች። ሌላ ልጅ የ16 ዓመት ፍለጋ ይሮጣል። እንደዛ አይደለም። ታው ተቅላ ተቅላ። እኔ አትጨምር አላልኩም። እኔ ሁለተኛ አትጨምር አላልኩም። ሁለተኛ ልጅ እግር አታግባ አላልኩም። ግን ትዳር ላይ ስትገባ መጀመሪያ አጣራ። እንዴት ነው መንሃጇ በል። አንዷ ሒዝብይ ጋር እንዳትገባ ፈልጋ ትመጣለች፣ ችግር የለም ብላ ጀምዕያዋ ጋር ዘጭ ትልና ዘጭ ታደርግሃለች። ወይ እኽዋንያዋ ጋር ገብታ ዘጭ ነው የምትለው። ተከትለ አታስተካክል፣ ታስተካክላለች። ከባድ ነው ትዳር፣ ከባድ ነው። ሞኝ እንዳትሆኑ። ቀላል ነው ግቡበት የምንላችሁ ሌላ የባሰ እንዲያሰራ ነው። ከባድ ነው ግን ታቀለዋለህ። ሸሪዓውን ከያዝክ፣ ቁርአን ሐዲስ ጋር ከተያያዝክ፣ ነቢዩ ዓለይሂ ሰላቱ ወሰላም የኖሩትን ሶሐቢዮች የኖሩትን ኑሮ የምታነብ ከሆነ ትዳር ምድራዊ ገነት ነው። እንዴ ብዙ ነገር እኮ ነው ሚስትህ የምትችልልህ። አንደኛ ወደ ሐራም እንዳትወድቅ ታግዛሃለች። ከውጭ ተጨንቀህ ስትመጣ ታካፍላታለህ፣ አይዞህ ትልሃለች። ልጆችህን ታሳድጋለች፣ ልብስህን ታጥባለች። ስንት ነገር ነው የሚለፉት። ስለዚህ እንደው ላጤነት ላጤ ላጤ እየኖረ አይደለም። ላጤ ቶ ላጤ ገና ገና ይችን ዓለም በቃ አላየም። ስለዚህ አግቡ፣ ተጋቡ፣ ስርዓት ጠብቁ። ስትኖር ለዳዕዋም ኑር። አግብተህ ስትፈታ ዳዕዋ የሆነ ይደርስበታል፣ እኔም የሆነ ነገር ይደርስብኛል። ትዳር እንደገና ደብቀህ ሌላ ቦታ ልታገኝ ትችላለህ። ለምን እየዞረ 10 ሴት መፍታቱን እያወቁ ይገባሉ፣ ሴቶች ይገባሉ። ብዙ በቃ እንደው አንድ ጊዜ በወለድኩ የሚሉ አሉ። እንደዛ አትሁኑ። ወላሂ አላህን ፍሩ፣ እተቁላህ፣ እተቁላህ። እናንተም አላህን ፍሩ። ትዞላለማላችሁ፣ ትበዳደላላችሁ። እንደው ቆም በሉ፣ አስቡ፣ አስቡ። አልወለድኩም ከሆነ አይሻ እኮ አልወለደችም። አይሻ ወልዳለች? አልወለደችም። መሃንነት እርጉምነት አይደለም። መሃንነት መረገም አይደለም። አለመውለድ መረገም አይደለም። መውለድ ጥሩ ነው። ለመውለድ እያላችሁ ግን አህለል ቢድዓ ጋር አትግቡ። ዝም ብላችሁ አገኛችሁት ጋር አትውደቁ። ዛሬ ታው ስትባሉ አሁን ቤተሰብ ቢመክራችሁ፣ ቤተሰብ ታው ቢላችሁ አሰሙ። ወንድም ቢመክራችሁ አሰሙ። ከገባችሁ በኋላ ግን ዋይታ ነው። ለዚህ ነው አጣሩ። ወንዶቹም አጣሩ፣ ሴቶቹም አጣሩ። ለእኔ የማትሆነኝ እኮ ይቺ ሚስት አትሆንም ማለት አይደለም። ሌላ ከእሷ ባህሪ ጋር የሚገናኝ ታገኛለች።
ለእሷ እኔ ባልሆን እኔ ባል መሆን አልችልም ማለት አይደለም። ሁነኛዬን ሳገኝ እሆናለሁ። አለቀ። ስለዚህ መጀመሪያ ያለውን አጣሩ፣ አጣሩ፣ አጣሩ የተባለው ለዚህ መልክ የተባለው ለዚህ ነው የተፈቀደልህ። አጅነብይ አይተህ ትመችሃለች፣ ታገባለህ፣ አትመችህም፣ ትተዋለህ። ተመልከተው፣ አጅነብይ ነበረች፣ ግን ኑሮ እንዳይደፈርስ ነው ይሄ ሁሉ የተባለው። እና ስታገቡ አረጋግጡ ብያለሁ። አንድ ሁለተኛ፣ አገባህ አይደል ተስማምተህ? አዎ እኔ እንደዚህ ሁኜ እንደዚህ ነው ብዬ እንደዛ ነው ብዬ ሰበብ አታብዛ። ችግርህ ሌላ ነው። መተው ስትፈልግ ችግር ታበዛለህ። እማትፈነቅለው ነገር የለም። እሷ ላይ የማታወጣው እንከን የለም። ለምን ወተት ነጻ፣ ለምን ከሰል ጠቆረ ትጣላታለህ። ከመሬት ተነስተህ መሄድ ነዋ የምትፈልገው። እንደዛ እንዳትሆን ይተቅላ፣ አላህን ፍራ። በቃ አላህን ፍሩ። ሚስትም አላህን ፍሪ፣ ባልም አላህን ፍራ። ተዋደዱ፣ ተከባበሩ፣ ተዋደዱ፣ ተከባበሩ፣ ዱዓ አድርጉ፣ አትረጋገሙ። አንዱ በአንዱ ላይ አያልቅስ። አፈው ተተባባሩ፣ አማክራት፣ ሐሳቧን ተቀበላት፣ ረጋ ብላ አዳምጣት። በቃ አውቀዋለሁ፣ በቃ አውቀዋለሁ፣ ይህን ልትይ ነው የምፈልግ አትበል። በቃ አዳምጣት ጭርስ እስከምታደርግ ድረስ። ከዛም በኋላ ይኸው እኔንም ስሚኝማ አንተንማ አልሰማም አትበይ። አዳምጪ ባልሽን፣ አክብሪ ባልሽን። እንደው لو أمرت أحدا أن يسجد لأحد لأمرت المرأة أن تسجد لزوجها لعظم حقه። ነቢዩ ዓለይሂ ሰላቱ ወሰላም ሰው ለሰው ስጁድ ቢያደርግ ኖሮ ሚስትን ለባሏ ስጁድ እንድታደርግ አዛት ነበረ። ለእኔ እንኳ አላሉም ነቢ ዓለይሂ ሰላቱ ወሰላም። ሚስት ለባሏ ነው ያሉት ነቢ ዓለይሂ ሰላቱ ወሰላም። ለምን? لعظم حقه። አባትሽ ቢሞት ባልሽ ካልፈቀደ መሄድ አይፈቀድልሽም። አባትሽ ቢሞት ቀብሩ መሄድ አትችልም። አዳምጪ ባልሽን። አለቃሽ ነው፣ ሰይድሽ ነው፣ ንጉስሽ ነው፣ ዘውድሽ ነው፣ ጀማልሽ ነው፣ ክብርሽ ነው፣ ሞገስሽ ነው፣ መከበሪያሽ ነው፣ መደበቂያሽ ነው፣ ልብስሽ ነው ላንቺ። ያ አላህ፣ ይሄ እኮ ነው ትዳር ማለት። ቀላል ነገር እኮ አይደለም። ትዳር ቀላል ነገር አይደለም። ግን ትተጋገዝበታለህ። ልጅ ትወልዳላችሁ፣ ታሳድጋላችሁ። ይሄ ነው። ለስሜት አታግባ፣ ለስሜት ብቻ እንደው ለስሜት ለምን እሷ ለኑሮ ታገባሃለህ፣ አንተ ለስሜት ታገባታለህ። ከዛም በኋላ አንተ ስሜት ከለቀቀ በኋላ ሌላ ታይና ልጨምር እንኳን አይደለም የምትላት ሂጂ ነው። ኧረ ለአላህ ብለህ አይሆንም፣ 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 አይሆንም። እንደዛ አላህን እንፍራ። ወላሂ እንደው ኑሮ ኸይር ነገር ነው፣ መልካም ነገር ነው። ጥሩ ጥሩ ነገር፣ ጥሩ ስነ ምግባር የምናንጸባርቅበት ነው፣ የምንዋደድበት ነው፣ የምንከባበርበት ነው። አሰማችሁም እንዴ ኸዲጃ ረዲየላሁ ተዓላ አንሃ ነቢዩ ዓለይሂ ሰላቱ ወሰላም إني خشيت على نفسي يا خديجة፣ እንትን ጋሩ ሒራ በሄዱ ጊዜ ወሕይ ሲጀምራቸው ደነገጡ። መጡ ተሯሩጠው፣ ስንቅ ትሰንቅላቸዋለች ይሄዳሉ ለዒባዳ፣ ትሰንቅላቸዋለች ይሄዳሉ ለዒባዳ። ከዛ እኔ ኸዲጃ إني خشيت على نفسي፣ ኧረ ዛሬስ በራሴ ላይ ፈራሁ አሏት ነቢዩ ዓለይሂ ሰላቱ ወሰላም። ምንድን ነው ያለቻቸው እቺ እመቤት? لن يخزيك الله أبدا፣ አላህ ስብሓነሁ ወተዓላ በፍጹም አያዋርድህም፣ አብሽር። አንተ ሐቅን ታግዛለህ፣ አንተ ድሃን ትረዳለህ፣ አንተ ዝምድናን ትቀጥላለህ፣ አንተ መልካም ትሰራለህ፣ ምንም አይደርስብህም፣ አይዞ ትላቸው ነበር ነቢዩን ዓለይሂ ሰላቱ ወሰላም። ለዚህ ነው የዳዕዋው ሚኒስትር ይሏታል አንዳንዶች ሲገልጿል። እመቤት እናት እንደዚህ አይነት ሚስቶች አሉ። አላህ አድሎናል። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ይህ አለ። ሚስትን እንደ ሚስት ክብር ሰጥተህ ካያሃት አላህ ያግዛሃል፣ አላህ ይረዳሃል። ቻል አድርግ፣ ዋጥ አድርገው። አንቺም አትጩሂበት፣ ባልሽ ላይ አትጩሂ። ምናልባት ብዙ ነገር ብዙ ባህሪ ሊኖራችሁ ይችላል። አዎ ኑሮ ላይ ግን ያን ባህሪ አታምጡት። ጥሩ ባህሪ ከሆነ ቀጥሉ። መጥፎ ባህሪ ካላችሁ፣ የአኩራፊነት ባህሪ ካለ፣ የነገረኛ ወሬኛ፣ ዝም ብላ ወሬ የባሏን ወሬ የምታወራለች ወጥታ ለቤተሰብሽ ስለ ባልሽ መጥፎነት አይነገርም። ውይ የኔ ባለቤት እኮ እንደው ስስታም ነው፣ አታውሪ እንደዚህ ብለሽ ለእናትሽ እንደዚህ ትነግሪያለሽ፣ ለአባትሽ፣ ለወንድምሽ፣ ለአጎትሽ የባለቤትሽን ጉዳይ ስስታምም ይሁን ምንም ወጥተሽ አታውሪ። እንደው ስለ ባለቤትሽ ወላሂ እህቴ እኔ የምነግርሽ ስለ ባለቤትሽ ለቤተሰብሽ ደካማ ጎኑን አታውሪ። ለገላጋይ ያስቸግራል። ነገ ብትጣሉ ወይ እንታረቅ ብትይ እንደው ምንና ምን ይውጥሻል? ታፍሪያለሽ። አታውሪ። አንተም ስለሷ አታውራ፣ አታውራ። ሂደህ እንደዚህ እኮ አለባት፣ እንደዚህ ትላለች፣ ውይ እሷ በጣም አደገኛ ናት፣ ውይ እሷ እንደዚህ ናት፣ ኧረ በጣም ክፉ እኮ ናት። አታውራ። እቤት ሀታ ቤተሰቧ ጋር አታኩርፍ። እቤተሰብህ ጋር ብትሄዱ እንኳ አታኩርፋት። እቤት ልተኮርፍ ትችላለህ፣ የተፈቀደልህ በሸሪዓው ልክ ምን አባሽ ታመጫለች ሳይሆን ለመቅጣት እንደዚህ ነው። ሐሳቧን እንዲትነግርህ በቃ ይቅርታ፣ አዎ ጥፋቱ የኔ ነው እንድትባባሉ ለዚህ ልኩ ተፈቅዶልሃል በልኩ። ከዛ ባለፈ ግን አንቺም የባልሽን ሚስጥር ለጓደኛሽም አታውሪ፣ አትንገሪ። የባለቤትሽን ክፍተት አትናገሪ። ስለምንም አይነት ስለሚሰጥ አትንገሪ ለጓደኛሽ። ጓደኛሽ ታማኝ ናት። አዎ ለጓደኛ የማይወራ ቱልቱል አትሁኝ። እንደው ምንም የማይደብቁ ኤፍኤም የሆኑ እንደው ምንም ምንም የማይደብቁ ወንፊት የሆኑ አሉ። ወንፊት ሰለፍያ ሴቶች ደግሞ እንደዛ አይደለም። በቃ የባሏ ጉዳይ የባሏ አለቀ።
ሚስጥሯን ዋጥ ታደርጋለች። እንደዚህ አይነት እመቤቶች አሉ በየቦታው። ባልሽን ቤተሰብሽ የሚያከብርልሽ በአንቺ ልክ ነው። ወንድምሽ፣ ታላቅ ወንድምሽ፣ ታናሽ ወንድምሽ ባልሽን የሚወደውና የሚያከብረው እንዳንቺ ነው። እንደ አማች አለን አልሐምዱሊላህ። በጣም የሚመለከቱን፣ በትልቅነት የሚመለከቱን ሚስቶቻችን ሂደው የሚነግሯቸው ስለኛ መልካም ነገር ነው። ብንበድላቸው እንኳ ቤት ውስጥ ኧረ እንደው አላህ ሰጥቶኛል አልሐምዱሊላህ። ለምን ጎደሎ ነን፣ አንቺም ጎደሎ ነሽ፣ አንተም ጎደሎ ነህ። ምሉ አይደለህም፣ ምሉ አይደለሽም። ያንን የጉድለት ለምሳሌ መልክ የለኝም፣ አዎ፣ ግን ይሰግዳል በይና ክፍተቱን ወይም ምላሳም እንደው ይሰድበኛል፣ ግን የሚገርመው ያቀራኛል፣ ደህና ነገር ግን ያደርግልኛል፣ በጎን በኩል ዒባዳ ላይ ግን ይቀሰቅሰኛል። በሆነ በኩል ጉድለት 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 ብቻ አትዩ፣ ጎደሎ ነን። አለበለዚያ ምሉ አታገኙም። ሸህ ሁሴን አንተ እንደ በቃ መልኳም ልዕልት፣ ጸጉሯ የህንድ ጸጉር፣ አፍንጫዋ ስልክክ ያለ የአረብ፣ ጥርሷ ፏ ያለ ነጭ፣ ባህሪዋ እንደ ኸዲጃ በቃ ሁረሌ ጀነት ጠብቅ። እዚህ ዱንያ ላይ የት ነው የምታገኘው እንደዚህ አይነት ሴት? የት ሀገር ሄደህ ታገኛለህ? ወይ ሰልካካ ናት፣ ግን የሆነ ጉድለት ይኖራታል። ወይ የሆነ አፍንጫዋ ጎራዳ ነው። የሚገርም ግን ልዕልት የሚያደርጋት ደግሞ ባህሪ የዲን ባህሪ የሱና ባህሪ ያላት። እየጠገንክ እንጂ እየጠገንክ አንተም እኮ የሆነ ጉድለት አለ። እሷም ለምን ዱንያ ላይ ነው ያለ ነው። ሁረልዒን አይደለችም። ገና ጀነት አልገባህም፣ ገና ነህ። ስለዚህ ዱንያ እስከሆነች ድረስ ነቢዩ ዓለይሂ ሰላቱ ወሰላም ሴቶችን ያዟቸው፣ አሳመራችሁ። ሐታ ራሱ ምንድን ነው ያሉ? استمتع بها وبها عوج፣ ያው ጎባጣዋ እያለ ከነ ጎባጣዋ ተጠቀማሉ። وإن ذهبت تقيمها ቀጥ አደርጋታለሁ ብለህ ብትሄድ፣ وإن تذهب تقيمه ቀጥ አደርገዋለሁ ብለህ ያን የጎድን አጥንት ብትንት كسرته ትሰብረዋለህ፣ ትሰብራታለህ። بمعنى تطلقها ትፈታታለህ። መጨረሻ ላይ ወድነህ ምናምን ነገር ስትል ሌላ ውስጥ ትገባለህ። ስለዚህ እንደው በደንብ እንግባባ፣ እንዋደድ። ስታገባት እህትህ ናት፣ ሚስትህ ናት፣ እናትህን፣ አክስትህን፣ ሴት ልጅህን ይህንን አይነት አመለካከት ይኑርህ። ቻላት። ባህሪዋ ቢቀየር እንኳ ቻል። በሀይድ ጊዜ ቀየር ትላለች። የሆነ ነገር በቃ እስከ ዛሬ የኔ ውድ የኔ ምን የኔ ምን የምትልህ ከሆነ በሀይድ ሰዓት የሆነ አፍንጫዋ በጥ ሊል ይችላል። የሆነ ገልመጥ ልትል ትችላለች፣ ልትልህ ትችላለች። በቃ አይ የሆነ ባህሪ ለውጥ አለ። በእርግዝና ባህሪ ለውጥ አለ። በሀይድ ጊዜ ባህሪ ለውጥ አለ። የሆነ ሲከፋት ለውጥ አለ። ነገራቶችን ማንበብ አንተ ራሱ የማንበብ ችሎታ ይኑርህ። የትዳር ሰው በደንብ አድርገህ እንደዛ ሁን ነው የምልህ። ምሉእነት አትጠብቅ፣ ምሉእነት አትጠብቂ። ተቻቻሉ፣ ተዋደዱ፣ ፍቅር ተሰጣጡ። ኢንሻአላህ አላህ ሱብሓነሁ ወተዓላ ያማረ ሙዳራ አላህ ያድርግልን። እዛ ጥሩ ልጆችን ራሱ የማሳደግ እንትን ይኖራቸዋል። አንዳንድ አባቶች አሉ፣ እሷም ኒቃቢስት ናት፣ እሱም ጀለብያ ለብሶ ልጁ ፊት የሚጨቃጨቃለ። ሂጂ እባክሽ ታባሽ ንስና አንቺ ምናምን እያ ልጆች እንግዲህ የ6 ዓመት የ7 ዓመት ቁጭ ብለው ያዳምጣሉ። እናትና አባት ሲጨቃጨቁ እነዚህ ልጆች እንዴት ነው የሚያድጉት? እነዚህ ልጆች እንዴት ነው የሚሆኑት? ሁኔታዎችን ሁሉ እንመልከት። አትኩሮ ተመልካች እንሁን፣ ብልህ እንሁን፣ ብልህ እንሁን። እልህኛ አትሁኑ፣ እልከኛ አትሁኑ። ወንዶችም በቃ ፍታኝ፣ ይኸውልህ አልፈልግም አንተ፣ እናንተም እልከኛ አትሁኑ። ተነጋገሩ፣ ተደማመጡ። በቃ ይሄ ይኑር ነው የምለው። ረጋ አበሉ፣ ሰኪና ይኑር፣ ፍቅር ስጣት፣ እወድሻለሁ በላት፣ የኔ ፍቅር በላት። በቃ ግልጽ በሆነ አማርኛ፣ ግልጽ በሆነ ኦሮመኛ፣ ግልጽ በሆነ ትግረኛ፣ ግልጽ በሆነ አረብያ በቃ ተናገር። እወድሻለሁ በላት፣ አከብርሻለሁ፣ እወድሻለሁ። በቃ ንገራት፣ አስረዳት፣ አዳምጣት፣ ጊዜ ስጣት። ይሄ ይኑር። በቃ ሌላ ምንም አልልም። አዳምጣት፣ እህ በላት፣ እህ በይው፣ አክብር፣ ንጉስሽ ነው። ይህንን ነው የምለው። ብዙ ታውቃላችሁ። እኔ አጋጣሚ በድጋሚ ነው የነገርኳችሁ። ጀዛኩሙላህ ባረከላሁ ፊኩም። ስለዚህ አንተም ያገባችሁ ማሻአላህ አላህ በረከቱን ረድኤቱን ያደርግበት ትዳራችንን ጎበዞች ነው። በዚህ አንድ ነው። ያላገባ አጣራ፣ ያላገባሽ አጣሪ። ልብሽ በትንሽ ነገር አይቅለጥ። በትንሽ በትንሽ ወሬ ማን ነው እንዴት ነው መንሃጁ እንዴት ነው አትልም። ወሬ ሲያወራ ቅልጥ ምን ነው ምን ነው እንደዚህ አይነት ነገር አደጋ ላይ ትወድቃላችሁ። ነገራቶችን በስሜት አይደለም ማሰብ። ስሜት ሌላ ነው። በስሜት አታስቡ። በስሜት የመዘንካት በስሜት የተመለከትሽው ስሜት የለቀቀ ጊዜ ሌላ ሰው ነው የሚመስል፣ ጭንብል ይገፈፋል። እንደዛ እንዳይሆን በትዳር ፍላጎት ተመለከት፣ በትዳር ፍላጎት ተመልከች። ይሄ ነው። አትፍጠኑ፣ አትሯሯጡ፣ አጣሩ በደንብ አድርጋችሁ ትዕግስት ይኖረን፣ ሶብር አድርገን በትክክል በተጠና መልኩ ስንጓዝ ጥሩ የሆነ አካሄድ ይኖረናል።
ሶብር እናድርግ። ደግሞ መስፈርትህን አታብዛ፣ መስፈርትሽን አታብዢ። አሁንም ድገና ነው። መስፈርት አታብዛ፣ መስፈርት አታብዢ። በቃ ሱና ላይ ካለ መጀመሪያ فاظفر بذات الدين፣ فاظفر بذات الدين። ሴት ልጅ ለስንት ነው የምትገባው? ለአራት። تنكح المرأة لأربع አሉ ነቢዩ። አራት ነገር ስታሟላ አግባት ማለት አይደለም። ሰው ትዳር ፈላጊ ትዳር ሲፈልግ ሴት ልጅ የሚፈልጋት ለአራት ነገር ነው። لجمالها ولمالها ولحسبها ولدينها። فاظفر بذات الدين። ገንዘቧን ይጠይቃል፣ መልኳን ይጠይቃል፣ ዘሯን ይጠይቃል፣ ዲኗን ይጠይቃል። አንተ ዲነኛዋን ጠይቅ። ከዲን በኋላ ነው መልክ። መልኳን አይተህ ዲኗ እንዴት ነው አትበል ሸህ ሁሴን። ይሄ ብዙ ሰዎች ተጠልፈው የወደቁበት ነው። እንዴት ናት እንትና ታምራለች፣ ቆንጆ ናት፣ ሰልካካ ያያታል። ያያትና እምትገርም ልጅ ናት፣ ታምራለች። ከዛም በኋላ ውይ ሶላት እንኳን እንደው ሱና ላይ ምንም እንትናት አሉ፣ ሱናም ላይ እስከዚህም ዲኗ ላይ እንደዚህ ናት፣ ችግር የለም ማስተካከላታለሁ። አይተዋትም። አያ መጀመሪያ ዲን ነበር ማየት የነበረበት። ከዲን ወደ መልክ ነው የሚካሄደው። ሰለፍያ ናት፣ ሱናን ይዛለች፣ አቂዳ ላይ ጎበዝ ናት። አዎ እስኪ መልኳ ብለህ የዛን ጊዜ ዲንን ሳታጣራ ግን ገንዘብ ካየህ መልክ ካየህ ዲን ሁለተኛ ምርጫ ይሆናል። አለቀ። ተውኮ ማለት ነው። ካፖርት አይደለም እየገዛ ያለው ዲን ነው። የልጅህን እናት ነው የምታገባው። ለልጅህ ባለውለታ ነው የምትሆነው አሁን ከመረጥክለት ዲን ያላት። ለዚህ ነው አንተ እንደዚህ ተባል። አንቺም فاظفري بذي الدين፣ ዲን ያለው ምረጭ። ዲን አለው፣ ሱና ላይ ነው ያለው፣ እንዴት ነው አቂዳ ላይ ነው ያለው? አዎ። ከዛም በኋላ ወደ መልክ፣ መልክ የሚያስፈልግ ከሆነ በቃ ይህንን ተመልክች ወደ ገንዘብ ኋላ ነው። ይህንን ደግሞ እንደዚህ በጣም በጣም ትኩረት አትስጡበት። ሁለተኛና የመጨረሻ የሰለፍያ ሴቶች አልሐምዱሊላህ ወላሂ በጣም ውዶች ናቸው። ኢማም ሙቅቢል ረሒመሁላህ የእንትና የሰለፍያ ሴቶች ብለዋል። ከቀይ ወርቅ በላይ ውድ ናቸው። أغلى من الذهب الأحمر፣ ከቀይ ወርቅ በላይ ውዶች ናቸው ሰለፍያ ሴቶች። ጥቁር መሆኑ፣ ቀይ መሆኑ፣ ጸይም መሆኑ፣ ሰልካካ መሆኑ፣ ጎራዳ መሆኑ ከቀይ ወርቅ በላይ ውዶች ናቸው። አንተ ስታገባ መህር ምንድን ነው? እብኑ ከሲር ትልሃለች። መህር ምንድን ነው? ኪታቡ ተውሂድ። መህርሽ ምንድን ነው ስትባል እኔ ቡኻሪ ይስጠኝ፣ ኪታቡ ተውሂድ ይስጠኝ ትለዋለች። አልኢርሻድ ገዝቶ ይስጠኝ ትለዋለች። አልኢርሻድ አትጎዳውም። ኋላ በቀላል መህር ያገባታል፣ በቀላል ይለያያታል። አንተ እንደዚህ የምታደርግ ወላሂ لا حول ولا قوة إلا بالله። አረብ ሀገር ያሉ ሴቶች ስንት መቶ ሺህ ይሉታል፣ 50,000 ሪያል፣ 100,000 ሪያል ይሉታል። ለዚህ ነው በ40 መቶ አታገባም። እሱም እየተንቀዋለለ ነው። ትልቅ ስለሆነ ካገባ በኋላ እንዴት አድርጎ ነው የሚፈታው? ያንን ብር አውጥቶ እንዴት አድርጎ ይፈታል? ያ ብር ትዝ ነው የሚለው፣ አይፈታም። አንተ በአልኢርሻድ ታገኛታለህ፣ ስትጣላ በቀላል። እንዲያውም ይሄ በድጋሚ ይባስ ብሎ ይሄ ጉደኛ አገባት። ትዳር ፈልጋ፣ ትዳሬ ብላ፣ ቤቴ ብላ፣ ልጅ ወልዳለሁ ብላ፣ ኑሮ ያምርልኛል ብላ ከቤተሰቧ ተጋጭታ እናቷ ተፋልሳ ታገባዋለች። ኋላ ላይ ምን ይላል? እኔ አንቺ ጋር መኖር አልፈልግም እና በቃ እሄዳለሁ እንድትል ያደርጋታል። አውቆ ይሄ ካደረገ በኋላ አልፈታሽም፣ እንደገና አልኖርምም አልፈታምም፣ እምፈታሽ 50,000 ካመጣሽ ነው፣ 100,000 ካመጣሽ ነው፣ ቤትሽን ካካፈልሽ ነው። ይሄ ጉደኛ አረመኔ ጊንጥ ነው። ይሄ አላህ ይጠብቃችሁ እህቶች፣ እንደው ከእንደዚህ አይነት ጊንጥ አላህ ይጠብቃ። ጥቁር እባብ ይሄ በጣም አደገኛ ነው፣ እንደዚህ አይነት ሰው ነጋዴ። ስለዚህ እንደዚህ አይነት ውስጥ እንዳትገቡ ጠንቀቅ በሉ። በዛ ላይ ደግሞ አላህ ያበጀው ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه። ይችን ያዙ በቃ። እዛ አጣሩ በምትችሉት፣ ከዛም በኋላ توكلوا على الله፣ በአላህ ላይ ተመኩ። ወንድ ልጅ ሆይ ገንዘብሽን እካፈልሻለሁ፣ አረብ ሀገር ልኬሻለሁና እካፈልሻለሁ። አምስት አያገባህም። አምስት ብያለሁ። አምስት አያገባህም። ድንቡሎ አያገባህም። በኢትዮጵያ አምስት ደግሞ ምን እንደሆነ ታውቃታለህ። አምስት አያገባህም። ገንዘቧ ገንዘቧ በቃ ብሯ ብሯ፣ ቤቷም ቤቷ ነው። አያገባህም። አምጻብኛለች ከሄደች ከሆነ በምትፋረድ በራስህ በሸሪዓ ፍርድ ቤትም ሆነ በምን ሸሪዓውን በጠበቀ መልኩ አድርግ። ማላክ አለ ከመጣች በኋላ ገንዘቧ ገንዘቧ። ይህንን በተደጋጋሚ ተነጋግረናል። ተዋዳችሁ የተሰጣጣችሁ የራሳችሁ ነገር ግን በእንደዚህ አይነት ጭቅጭቅ የለም። بهذا القدر أكتفي። عفوا በጣም አበዛሁት። السلام عليكم ورحمة الله وبركاته። አካባቢ የተለያዩ ፈተናዎችን ያስተናግዳሉ። ምናልባትም እኛ ከምናስተናግደው በላይ እየተጋፈጡ ያሉት፣ ገፈቱን እየቀመሱ ያሉት በገጠር አካባቢ ያሉ አባቶችና ገና ዳዕዋው አዲስ በሚደርስበት ከተሞች፣ አናሳ ከተሞች መካከል ላይ የሚገኙ ቤተሰቦቻችን በጣም ከባድ ነው፣ ለነሱ ፈተና ነው። በእውነት አሁን ብዙ አህሉ ሱናን እንትን ሱናን የተቀበሉ ብዙ አህሉ ሱና ወንድሞች እህቶች አሉ፣ በተለያየ ሀገራት ላይ ማለት ነው አሉ። ግን ቤተሰብ ላይ ያለው ሽርክ እንዲለቁላቸው፣ ሽርክን ትተው ተውሂድን እንዲይዙ፣ ቢድዓን ትተው ሱናን እንዲይዙ ጥረት ያደርጋሉ፣ ይለፋሉ፣ ይታገላሉ። ነገር ግን እናቶቻችንና አባቶቻችን እኛ እንደምናዛቸውና እኛ እንደምናወራው ቀላል አይደለም። በሚቀበሉበት ሰዓት የሚደርስባቸው መከራ በተደጋጋሚ እናውቃለን፣ እንሰማለን፣ ሰምተናል፣ አይተናለን። አስገራሚ ነው በጣም። እና እኔ የምለው ለነዚህ እናቶችና አባቶች ጠንክሩ፣ አይዟችሁ። አላህ ሱብሓነሁ ወተዓላ መጨረሻን ፍጻሜ ማማርን አላህን ለሚፈሩ ሰዎች ነው አላህ ያደረገው። ወልዓቂበቱ ሊልሙተቂን፣ ፍጻሜ መልካም ፍጻሜ አላህ ሱብሓነሁ ወተዓላ ለሚፈሩት ነው፣ ለነሱ የተረጋገጠ ነው። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه። አላህን የሚፈራ፣ ዲኑን የያዘ፣ ሱናውን የያዘ፣ ለአላህ ሱብሓነሁ ወተዓላ ዲን ሲል የሚደርስበትን መከራ ሁሉ ዋጥ አድርጎ ያዝ አድርጎ አሳምሮ የደረሰበትን መከራ ዋጥ እያደረገ ያድርጉ የፈለጉትን ያድርጉ ብሎ ለአላህ ሱብሓነሁ ወተዓላ ዲን ብሎ የሚዋደቅ አላህ መፍትሄ ያዘጋጅለታል። ومن يتق الله يجعل له مخرجا። አላህን የፈራ የፈለገ ጠላት ቢያድም፣ የፈለገ ጠላት ሴራን ቢያሴር፣ የፈለገ ጠላት የቆፈረውን ያክል ጉድጓድ ቢቆፍር ነቢ ዓለይሂ ሰላቱ ወሰላም ላይና ነቢያቶች ላይ የተቆፈረው አይነት አይቆፈርም። በአሁን ሰዓት በለቀ። ነቢያት የታረዱ እኮ አሉ፣ የተገደሉ አሉ፣ የተሳደዱ አሉ። እንግዲህ ልጅ ተጥሎባቸዋል፣ ተሰድበዋል፣ ተሳደዋል፣ ብዙ ነገር ደርሶባቸዋል። ተዋዋሉ፣ ከዲናቸው ተንሸራተቱ፣ ከሱናቸው ዝቅ አሉ። ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩት አስተምህሮት የደረሰባቸው መከራ ለእኛ ትልቅ ትምህርት ነው። ዒባደላህ፣ ይህንን አሳምረን በትኩረት ልንይዘው ይገባል። እና እቅሬ ውስጥ ገብቶ ሽርክያት፣ ኩፍርያት፣ የተለያየ ቢድዓ፣ ሙኻለፋ፣ እንደዚሁም ቀጥዓ ረሒም፣ ዝምድና መቁረጥ ያለበት፣ ክፍረት ያለበት፣ ከሸሪዓ ጋር የሚቃረን፣ ማህበረሰብን በትክክል አጅር ፈልጎ እንዳይቀብር፣ አጅር ፈልጎ ጥሩ ነገር እንዳይሰራ፣ ሽርክያት ውስጥ ራሱ እበሌ እንዲሄዱ የተለያየ ለሰዎቹ መውልድ ሲባል ቅሬው አስገድዶ እያስወጣ፣ አባት ላይ ማዕቀብ ከተጣለ ልጁን እንዳይቀብር፣ ልጁን እንዳይድር እየተባለ ዝምድናና ዝምድናን የሚቆርጥ የሆነ እንደዚህ አይነት ሰው ሰራሽ አስጸያፊ ነገር ውስጥ መኖር ወላሂ በላ በላ መከራ ነው። ይህንን መከራ ለቃችሁ በመውጣት የሚደርስባችሁ ነገር እንደ እየደረሰባችሁ ህይወት የሚያሳጣ አይደለም። ህይወት የሚያሳጣ አይደለም። አቅል የሚያሳጣ አይደለም። ዲን የሚያሳጣ አይደለም። ዶሩራ የሚሰጣቸው ልኬቶች አሉ። አሁን ግን የተወሰነ ወጣ በል የሚቀብረኝ አጣለሁ ነው። ምንም አትሆንም። ተወከል ዐለላህ ወመን የተወከል ዐለላህ ፈሁወ ሐስቡህ። አላህ ላይ የሚመካ አላህ በቂው ነው። አላህ ሱብሓነሁ ወተዓላ እሱ ይሸፍናል። ስለዚህ ሐቅ የምንይዘውን ሐቅ ስንይዘው የተለያየ መከራ እንደሚደርስብን ነቢያዊ ምክር አለ። ዑለማዎች መክረዋል፣ ታላላቆች አስረድተዋል፣ ተጨባጭ አሳይቶናል። የታላላቆችን ታሪክ ስናነብ የምናገኘው ነው። እብኑል ቀይም ረሒመሁላህ والحق منصور وممتحن فلا تعجب فهذه سنة الرحمن። እውነት አላህ ሱብሓነሁ ወተዓላ ይረዳዋል፣ አላህ ያግዘዋል። እውነትን ማንም አያጠፋውም። ማንም ቢታገል፣ ማንም ቢለፋ፣ ማንም ፍዳውን ቢያይ ሐቅ መጨረሻ ላይ እረቺ ነው። ተረቷል፣ ተንበርኳል። ብዙ አህለል ቢድዕ ታግሏል። ሱንዮችን ሰለፍዮችን አስረዋል፣ አስደብድበዋል፣ አስቀጥቅጠዋል፣ አስተኩሰዋል፣ ብዙ ነገር አድርገዋቸዋል። ግን የት ደረሱ እነዛ አህሉ ሱናዎችስ እንዴት ሆኑ? አላህ ሱብሓነሁ ወተዓላ ሱናን ይረዳል፣ ዲኑን ይረዳል። አይተንበታል፣ ተመልክተናል፣ በኪታብ አንብበናል፣ ከቁርአን አይተናል፣ የነቢያት ታሪክን አንብበናል፣ የዑለሞችን ታሪክ አንብበናል። በተግባር በተጨባጭ አብዛኛው ሰለፍ ቀምሶ አይቶታል። ነገር ግን እዚሁ መጀመሪያው ላይ የምንረታ ከሆነ፣ ትታሰራታለህ ስትባል የምትርበተበትና የምርበተበት ከሆነ፣ በቃ ማዕቀብ እንጥላለን፣ ልጅህን የሚያገባ የለም፣ እሳት ቢጠፋብህ የሚያስጭርህ የለም በሚባል ሰዓት ራሳችንን ወደ ኋላ የምናሸሽ የምንበረግግ ከሆነ የቱ ላይ ነው ትግል የሚባለው? ትግል ማለትና ምንድን ነው? ምንድን ነው ትግል? እንደ ነቢያት የታገሉት ታዲያ ምንድን ነው?
ጨከን ማለት አለብን። አብሽር፣ አላህ ይረዳናል፣ አላህ ያግዘናል። والحق منصور وممتحن فلا ይፈተናል። ልክ እንደ ወርቅ ነው። ወርቅ ነዲዱ በበዛበት በጠነከረበት ቁጥር ዋና ዋናው ወርቅ እየተበጠረ ነው የሚወጣው። ይሄ ያለ ነው ያለ ነው። فلا تعجب እንዳትገረም እንዳትደነቅ አሉ። فهذه سنة الرحمن ይቺ የራሕማን ተለምዶ ናት። አላህ سبحانه وتعالى ሁልጊዜ ይህንን ያደርጋል። ከጥንት ጀምሮ ይህን ዓለም ይህን እያስተናገደች ነው።